ሃሩን ቲዩብ፣ ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ የምትወዱትን ጣፋጭ ጉዞ የተሰኘው ፕሮግራማችንን ይዘን መጥተናል። በውድ ኡስታዛችን አብዱል መጂድ ሞት ምክንያት የአንድ ሳምንት ፕሮግራም ባለማቅረባችን ይቅርታ እንጠይቃለን። አላህ ሱብሓነሁ ወተዓላ ውድ ኡስታዛችንን አብዱል መጂድ ሁሴንን የጀነት ያደርገው ዘንድ ሁላችሁም በዱዓ እንድታስታውሱት ልናስታውሳችሁ እንወዳለን። የሞቱትን አላህ ይማራቸው፣ ያሉትን አላህ ያቆያቸው። እነሆ ተወዳጁ ጣፋጭ ጉዞ የተሰኘው ፕሮግራማችንን ይዘንላችሁ ቀርበናል። ዛሬ ደግሞ ጉዞው ወደ አፍሪካ ይሆናል። የአፍሪካ ሀገራት አስገራሚ መድረሳዎች ይለናል ሼክ ሚሻሪ ወጣቱ በጎ ሰሪ። እነሆ ተከታተሉት። መልካም ቆይታ።
لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، كما أن الواحد منا يتعلم لغة أخرى بجانب العربية كالإنجليزية أو الفرنسية، فإن أهل النيجر إذا أرادوا أن يتثقفوا فإنهم يعلمون أبنائهم اللغة العربية. هذه مدرسة في جمهورية النيجر عبارة عن فصلين.
እኛ አረቦች ከቋንቋችን ከአረብኛ ጎን ለጎን ሌሎች የውጭ ቋንቋዎችን እንደምንማረው፣ እንግሊዝኛ፣ ፈረንሳይኛና የመሳሰሉትን እንደምንማረው፣ የኒጀር ህዝቦች ደግሞ ልጆቻቸውን አረብኛ ቋንቋ ያስተምራሉ። ይህ የምትመለከቱት በኒጀር ሀገር የሚገኝ ትምህርት ቤት ወይም መድረሳ ነው። ባለ ሁለት ክፍሎች ነው። ሶስተኛው ክፍል ፈርሷል፣ የለም። ከዚሁም ጋር ይህ ትምህርት ቤት የአረብኛና የፈረንሳይኛ ቋንቋዎች ይማሩበታል። ሁለት ዓለም አቀፍ ቋንቋዎች ይሰጡበታል። ማሻአላህ። በማለዳ ወደዚህ መድረሳ ሁኔታውን ለማየትና ለመጎብኘት ሄድን። ነገር ግን አንድ ተማሪ እንኳን አላገኘንም። የት አሉ ተማሪዎች? አዎ፣ ተማሪዎች መድረሳ መማር ትተዋል። ለምን? ወርሃዊ ክፍያ መክፈል አቅቷቸው ወይም በዝቶባቸው ወዶ ሆኖ አይመስለኝም። አይደለምም። አዎ፣ ትምህርት ቤቱን የተውት በውሃ ምክንያት ነው። የዚህ አካባቢ ተወላጅ የሆነ አንድ ታዳጊ ህፃን ጠዋት በማለዳ ተነስቶ ከቤቱ በመነሳት እስከ 20 ኪሎ ሜትር የሚደርስ ርቀት ላይ ከሚገኝ የጉድጓድ ውሃ በጀሪካን ቀድቶ በጭንቅላቱ ተሸክሞ ይመለሳል። ተመልከቱ፣ 20 ኪሎ ሜትር በእግር ተጉዘው ውሃ ሲቀዱ ይውላሉ። ቀኑን ሙሉ በዚህ ያሳልፋሉ። አንዳንዴ ከወላጆቻቸው፣ አንዳንዴም ብቻቸውን። በቃ የህፃናቱ የዕለት ውሏቸው ይሄ ነው። እናም በየትኛው ወቅት ለመማር ያደርሳቸዋል? ህፃናቱ በየዕለቱ ለቤተሰቦቻቸው በዚህ መልክ ውሃ ያመላልሳሉ። ትምህርት ቤት አይሄዱም። ምንም በግላቸው የሚያገኙት ትምህርትም የለም። በቃ የህፃናቱ የዕለት ተዕለት ሙያቸው ውሃ ቀድተው ወደ ቤተሰባቸው መመለስ ነው። የአንድ ሰሞን ስራ አይደለም። ይህ በቋሚነት ሁሌ የሚሰሩት ስራቸው ነው። እናም አማራጭ ስለሌላቸው የትምህርት ቤቱ አስተዳደሮች የትምህርቱን መርሃ ግብር ወደ ሳምንታዊ መርሃ ግብር ለወጡት። በሳምንት አንድ ወይም ሁለት ቀን ብቻ ነው ተማሪዎች መጥተው የሚማሩት። የአጋጣሚው ነገር ሆኖ እኛ ትምህርት ቤቱን ልንጎበኝ የሄድንበት ዕለት ትምህርት ከሚማሩበት ሁለቱ ቀናቶች አልነበሩም። በመሆኑም አንድም ተማሪ የማየት እድሉን ልናገኝ አልቻልንም።
مهنتهم أنهم يأتون هنا لأخذ الماء ثم الرجوع مرة أخرى إلى أهليهم، وهذا مستمر. لهذا فقد حولوا هذه المدرسة إلى دوام أسبوعي يحضر الطلبة فيها يوما أو يومين فقط، ولم يكن اليوم الذي ذهبنا فيه هو أحد هذين اليومين، لذلك لم يحالفنا الحظ برؤية أحد الطلبة. أما في الصومال فقد لفت انتباهي ونحن في منطقة مقطوعة.
በሶማሊያ ደግሞ ያጋጠመን በጣም የሚገርም ነው። የሰው ዘር በማይታይበት ምድረ በዳ በረሃ ላይ ሶስት ታዳጊ ወጣቶች ብቻቸውን ሲጓዙ አገኘናቸው። በእጃቸው የመማሪያ መጽሐፍትን ይዘዋል። ወዴት ይሆን እየተጓዙ ያሉት? አዎ፣ ወደ ትምህርት ቤት ነበር የሚጓዙት። ሱብሃንአላህ፣ ይህን ጭው ያለ በረሃ የሚያቋርጡት ትምህርት ቤት ሄደው ለመማር ብለው ነው። በጣም ያስገርማል። የእነኚህ ታዳጊዎችን ሁኔታ ይህን ትምህርት ቤት ለየት የሚያደርገው ምንድን ነው? እንዲህ ከባድ መስዋዕትነት የሚከፍሉለት ብዬ እንድፈላፈል ገፋፋኝ።
በቀጥታ ወደ ትምህርት ቤቱ በመሄድ ጎበኘሁኝ። ትምህርት ቤቱ የመጀመሪያ ደረጃ ትምህርት ቤት ነው። እነዚያ ሶስት ልጆች በረሃ አቋርጠው የሚመጡለት ትምህርት ቤት ይሄ ነው። ይህ ትምህርት ቤት በአካባቢው ላይ ብቸኛው ትምህርት ቤት ነው። ከ50 ወይም 60 ዓመታት በላይ እድሜ ያለው መድረሳ ነው። ከእንግሊዝ ወረራ ጀምሮ የነበረ ጥንታዊ መድረሳ። የተማሪዎቹ ቁጥር በግምት 180 ይደርሳል። ከመድረሳ በጣም ራቅ ብሎ ሜዳ ላይ ሁለት ትንሽ መጸዳጃ ቤቶች አሉ። ትምህርት ቤቱ አጥር የለውም። በድንገት ትምህርት ቤት ክልል ውስጥ ሆነ የከብት መንጋ እረምርሞ አቋርጦ ያልፋል። ተመልከቱ፣ እኛውም በትምህርት ቤቱ መሃል እንገኛለን። እንደምታዩት እንደ ድንገት የሚያቋርጡት ከብቶች ተቀላቅለውናል። እረኛው የፍየል መንጋዎችን እያገደ ነው። ይህ ለእነርሱ የተለመደ መደበኛ ነገር ነው። መንገድ የሚያቋርጡት ወይም ግጦሽ ፈላጊ እንስሳት ትምህርት ቤት ውስጥ የሚታዩት አንድ አይደለም። ሲተራመሱበት አርፍደው ይውላሉ። አይነታቸውም ብዙ ነው። ፍየሎች፣ ከብቶች፣ አህዮችም ይመጣሉ። ይህ ሁሉ በትምህርት ቤቱ መሃል እምብርት ላይ ነው የሚከናወነው። እነዚያን ሶስቱን ታዳጊዎች ስመለከት ይህን ረዥም አድካሚ ጉዞ ተጉዘው የሚማሩት እነርሱ ብቻ መስሎ ነበረ። ነገር ግን አብላጫዎቹ ተማሪዎች ተመሳሳይ ጉዞ አድርገው ነው የሚማሩት። እንደውም ከነሱ በእድሜ የሚያንሱ ህፃናትም አሉ። ከእነርሱ የበለጠ ረዥምና አድካሚ ጉዞ ተጉዞ የሚመጡም አሉ። ወንዶች ብቻ አይደሉም፣ ሴቶችም አሉ። ይህች የምትመለከቷት ህፃን ትምህርት ቤት ለመምጣት 2 ሰዓታትን በእግሯ ትጓዛለች። ስምሽ ማን ነው ሚሚ? ለንዳ ነው ስሜ ብላ መለሰች። ለንዳ፣ ማሻአላህ ማሻአላህ፣ አላህ ያሳድግሽ፣ አላህ ይጠብቃቸው፣ አላህ ያሳድጋቸው። እስቲ ያስቡት፣ 2 ሰዓታት በእግር ተጉዘው ይማራሉ። ተመልከቱ ትዕግስታቸውንና ጽናታቸውን። ይህ የምታዩት አሸንዳ ዝናብ ሲዘንብ ውሃውን በዚህ ታንከር ውስጥ ለማቆር የሚጠቀሙበት ነው። በዚህ ታንከር ውስጥ የተጠራቀመውን ውሃ ለመጠጥነት ይጠቀሙበታል። የመድረሳው ተማሪዎች በሙሉ ከዚህ ነው የሚጠጡት። ይህ ውሃ በፍጹም ንጹህ ነው ብዬ አላስብም፣ አልገምትም። ሱብሃንአላህ፣ በውስጡ ቁጫጫ አለ። ትናንሽ የማላውቃቸው ነፍሳትም አሉ። አዎ ነፍሳቶች ናቸው። ያልሞቱ ጉንዳኖችና ቁጫጮችም አሉበት። እንደኔ ግምት እንደውም እርግጠኛ መሆን እችላለሁ፣ ይህን ውሃ ብታገኙት እንኳን ልትጠጡት ቀርቶ እናንተ መኪናችሁን አታጥቡበትም።
الله النمل على قيد الحياة أيضا. هناك مصائب في داخل هذا. أنا أتوقع وأكاد أجزم أنك والله لو رأيت هذا الماء لا تغسل فيه سيارتك، فضلا عن أن يشرب الواحد منه. هذه البلدة اسمها هرقيسة، وهي مشهورة في الصومال بحب التعلم والصبر عليه، فهي أكثر بلدة في الصومال تخرج المدرسين الذين
አሁን ያለንበት ከተማ ሀርጌሳ ትባላለች። ነዋሪዎቿ ለመማር ባላቸው ከፍተኛ ጉጉትና ጽናት ይታወቃሉ። ይህ ከተማ ከሶማሊያ ከተሞች በጠቅላላ እጅግ ቁጥራቸው ከፍተኛ የሆኑ መምህራንን በማሰልጠንና በመላው ሶማሊያ በማሰማራት በአንደኛ ደረጃ የምትገኝ ከተማ ናት። አፍሪካ በጥቅሉ ሙስሊሞች የሚማሩበት ትምህርት ቤቶች ያስፈልጋቸዋል። በተለይም ስለ ዲናቸው የሚማሩበት መድረሳ ያስፈልጋቸዋል። አንድ አካባቢ ላይ አንድ መድረሳ ከተከፈተ ተማሪዎች ለመማር ይሽቀዳደሙበታል።
هرقيسة، وهي مشهورة في الصومال بحب التعلم والصبر عليه، فهي أكثر بلدة في الصومال تخرج المدرسين الذين يدرسون في مدارس الصومال عموما.
أعيدوا إلى شرق سلطانه فتكوا مع قلة جند الفداء.
لكن أفريقيا من حيث العموم يتمنى المسلمون وجود مدارس تعلمهم، خاصة ما يتعلق في أمور دينهم.
በአንድ አጋጣሚ በታንዛኒያ በነበረኝ ጉብኝት በጉዞ ላይ ሳለሁ በህብረት ቁርአን የሚቀሩ የህፃናት ድምፅ ሰማሁኝ። እናም ጎራ አልኩኝ። ተመልከቱ፣ ይህ መድረሳ አንድ ክፍል ብቻ ነው ያለው። የአካባቢው ተማሪዎች በታዳጊ ልጆቻቸው ክፍሉን ሞልተውታል። በጣም ትንንሽ ህፃናቶች ናቸው።
هذه المدرسة التي هي عبارة عن غرفة واحدة قد ملأها أهل الحي بأطفالهم وبأعمار صغيرة أيضا. أما اللاجئون الفارون من مذابح إفريقيا فهؤلاء لهم قصة أخرى. لقد فروا إلى جمهورية تشاد بحثا عن الأمان، وأول شيء
ከመካከለኛው አፍሪካ የዘር ማጥፋት ጅምላ ጭፍጨፋ ተሰደው የመጡ ሙስሊሞች ደግሞ ሌላ የሚገርም ታሪክ ቂሷ አላቸው። ከመካከለኛው አፍሪካ ሰላምን ፍለጋ ሕይወታቸውን ለማዳን ወደ ቻድ ተሰደው የመጡ ናቸው። እነኚህ ስደተኞች በስደት ዓለም በመጀመሪያ የሰሩት ስራ ለልጆቻቸው የዲን ትምህርት ቁርአን ማስተማሪያና ማስሐፈዣ መድረሳ ማቋቋም ነው። አላሁ አክበር፣ አላሁ አክበር። ልብ በሉ፣ እነኚህ ስደተኞች አንድም ሀብትና ንብረት የኛ የሚሉት ይዞታ የላቸውም። የሰው ሀገር ሰው ናቸው። ምንም የላቸው።
ያላቸውን ንብረት በሙሉ ጥለው ዲናቸውን ለማስጠበቅና ሕይወታቸውን ለመታደግ ባዶ እጃቸውን የተሰደዱት። ከመሆኑም ጋር በመማር ማስተማር ላይ ጸንተዋል። የሚጽፉበት ወረቀት ወይም ደብተር፣ የሚያነቡት መጽሐፍ ባያገኙም በተገኘው አጋጣሚ በመጠቀም በእንጨት ሉህ ወይም ሰሌዳ ላይ እየጻፉ ይማራሉ። ወደ መጠለያ ጣቢያ እንደደረሱ በመጀመሪያ የጀመሩት የቁርአን ሂፍዝ ማሳሐፈዣ ሐለቃ መሰባሰቢያ ማቋቋም ነው። ልብ በሉ፣ ሐዘን፣ ትካዜው፣ የወገን ዘመድ መጨፍጨፍ፣ መሰደድ፣ ሐሳብ፣ ጭንቀት፣ ረሃብ፣ ጥማት እየተፈራረቀ ቢያንገላታቸውም የጌታቸውን ኪታብ ቁርአንን አጥብቆ በመያዝ ላይ ጸንተዋል። መጀመሪያ ወደ መጠለያ ሲደርሱ የከፈቱት የቁርአን ሂፍዝ ሐለቃ መሰባሰቢያ ነው። ተመልከቱ፣ በጣም ተራ የእንጨት ሰሌዳ ነው ያላቸው። እስቲ ያድምጡ፣ ያንብብልን።
وتشريد وجوع، ولكنهم يصرون على التمسك كتاب ربهم. أول ما وصلوا حلقة تحفيظ القرآن، حتى يعني اللي معهم ألواح بسيطة يقرأ لنا.
ويل يومئذ للمكذبين، هذا يوم الفصل جمعناكم وللأولين.
أخي الكريم، أختي الكريمة، عندما تشاهد صعوبات الدراسة التي في حياتك أو في حياة أبنائك.
የተከበርከው ወንድሜ፣ የተከበርሽው እህቴ፣ በትምህርት ቤት ህይወታችሁ አስቸጋሪ የምትሉት ገጠመኝን ስትመለከት ወይም በልጆቻችሁ የትምህርት ህይወት ውስጥ ሲያጋጥምህ አደራችሁን አታካብዱት። በርካቶች እጅግ በጣም ከባድ ፈተና የተጋረጠባቸው አላህ በህይወት የተለያዩ ገጠመኞች የፈተናቸው አሉ። እናንተ ግን አላህ ከዚያ ሁሉ መከራና ችግር ነጻ አድርጓችኋል። እናም አላህን አመስግኑ። እነርሱ የእናንተ የሩብ ሩብ ህይወት ቢመቻችላቸው ይመኛሉ። እናንተ ግን ይህ ያላችሁበትን ጸጋ አይታወቃችሁም። አምላካችን ሆይ፣ በለገስከን ሲሳይና ረድኤትህ በረከትህን ስጠን። አንተን አመስጋኞች አድርገን፣ አንተን አውሾች አድርገን፣ ወደ አንተም ተመላሾች አድርገን። አምላካችን ሆይ፣ የሚጠቅመንን አስተምረን፣ ባስተማርከንም ጥቀመን፣ ተጠቃሚዎች አድርገን፣ እውቀትን ጨምርልን። አንተ አዋቂው አምላካችን ሆይ፣ አምላካችን ሆይ፣ ጠቃሚ እውቀትን፣ መልካም ሲሳይን፣ ተቀባይነት ያለውን ስራ እንለምንሃለን። አምላካችን ሆይ፣ መልካም ስራዎቻችንን ተቀበል። አምላካችን ሆይ፣ ደረጃችንን ከፍ አድርግልን፣ ወንጀላችንን ማረን፣ ከላይኛው የፊርደውስ ነዋሪዎች አድርገን። አላሁመ አሚን ወልሐምዱሊላሂ ረቢል ዓለሚን።
ورزقا طيبا وعملا متقبلا. اللهم تقبل من الصالحات أعمالنا، اللهم ارفع مقامنا واغفر ذنوبنا واجعلنا من أهل الفردوس الأعلى. اللهم آمين، والحمد لله رب العالمين.
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ቀደም ሲል ከዛሬው የጉዞ ፕሮግራም ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። እስኪ አሁን ደግሞ ማጠቃለያ ሀሳብ ላንሳ። በአሁኑ ጊዜ እውቀት የምንማርባቸው፣ ዲን የምንቀስምባቸው፣ ምንም እንኳን በመድረሳ መማር የማንችል እንኳን ብንሆን በማህበራዊ ሚዲያ ብዙ እውቀትን የምንጠቀምባቸው መንገዶች አሉና ምን ያህሎቻችን ተጠቃሚዎች ሆነናል ብለን ራሳችንን ልንፈትሽና ልንጠይቅ ይገባል። እንዲሁም በሀገራችን የዚህ አይነት እጥረት ያለባቸው በርካታ መድረሳዎች አሉና በእንደዚህ ያሉ ኸይር ስራዎች ላይ በመሰማራት የምንችለውን ሁሉ ጥረት እናድርግ የማጠቃለያ መልእክታችን ነው። የሃሩን ቲዩብ ዩቲዩብ ቻናልን subscribe ማድረጋችሁን አትርሱ። ኢንሻአላህ ሃሩን ቲዩብ በአዳዲስና ቋሚ ፕሮግራማችን ጥረታችንን እንቀጥላለን። አላህ መልካም ስራችንን ይቀበለን። በዱዓችሁ አትርሱን።
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።